አመሰግናለሁ ማሂና አዴ፣ እንዲሁም ተመልካቾቻችን። በዋናው ቤተሰብ ጥየቃዎቻችን ጋር ከመሄዳችን በፊት አሁን የተገኘሁት የህፃናትና ወጣቶች ቲያትር ቤት ነው። እሁድን እንዴት ታሳልፋላችሁ? ከቤት ውጪ ልጆችን ለማጫወት ወደ ተለያዩ መጫወቻ ስፍራ ከመሄድ ባሻገር እንዲያሳልፉ የምታደርጉበት የተለያዩ መንገዶች አሉና ዛሬ በእግረ መንገዴ ህፃናትና ወጣቶች ቲያትር ቤት ተገኝቻለሁ። ሰው ላስተዋውቃችሁ። እንዴት ነህ? ሰላም ነው? ይመስገን። ህፃናትና ወጣቶች ቲያትር ቤት በዚህ ሰዓት ምን እየታየ እንደሆነ እንወቅ።
አሁን ማጅራ የሚል ቲያትር እየታየ ነው። ደራሲው ሰለሞን መንግስቴ ነው። አዘጋጁ ደግሞ ማስረሻ ገብረ ማርያም ነው። እባካችሁ ግቡና
ቲያትሩ እያለቀ ነው። ስለዚህ ቲያትር ውስጥ ገብተን ተመልካቾችንም ስሜት እንጋራለን። ቲያትሩ ምን እንደሚመስልም እናያለን። ትከተሉናላችሁ። ያለቀ ነው። ቲያትር ሲያልቅ ደረስን። ቲያትሩ በማለቁ በጣም አዝኛለሁ። ቲያትሩ ሲያልቅ ነው የደረስነው። ለማንኛውም ንግባና እዚህ ውስጥ ነበር ቲያትር እየታየ የነበረው። ልጆች፣ ወላጆች ላናግር። እንዴት ናችሁ? ሚጡ የእግዚአብሔር ይመስገን አልሽኝ ቀድመሽ። ዛሬ ምን አየሽ እዚህ ቤት?
ፊልም።
ቲያትር ከመድረክ። ማን ነው ስምሽ?
ኤደን።
ስንተኛ ክፍል ነሽ ኤደን?
2።
የት ነው የምትማሪው?
ጥሩ ወርቅ አካዳሚ።
ቅዳሜና እሁድ በእረፍት ሰዓት እንዴት ነው የምታሳልፊው?
እናቴን አገዛታለሁ። የቤት አጠናለሁ። ከዛ እናቴ ስትሄድ እኔ ቤቱን እጠርጋለሁ፣ ቡና አቀራርባለሁ።
አረ እንዴት አይነት ጎበዝ ጀግና ልጅ ናት! በእናታችሁ ከማን ጋር መጣሽ ዛሬ እዚህ ቦታ? አባትሽን ታስተዋውቂኛለሽ? እሺ ልታወቅ።
ኤርሚያስ ታደሰ እባላለሁ።
እሺ ወደዚህ ትንሽ ወጣ ላስደርገው ነው። ልጆችን ለማዝናናት ወደ ተለያየ ስፍራ ይኬዳል። ዛሬ እዚህ ቦታ በመምጣታችሁ ምን አይታችኋል? ምን አገኛችሁ? ምን ተጠቀማችሁ?
ያው አብዛኛውን ጊዜ ልጆቼን ማዝናና እዚህ ወጣቶችና ህጻናት ቲያትር ቤት ነው። ብዙ ጥቅም አለው። በመሰረቱ ልጆች ተገቢ የሆነ ትምህርት የሚያገኙት በዚህ በህፃናትና ወጣቶች ቲያትር ቤት ነው እና በጣም በዝቅተኛ ዋጋና በጣም በወረደ ነው እና ብዙ ሰው ትልቅ ነገር ከፍሎ ትልቅ ነገር የሚያገኝ ይመስሏል እና እኔ ግን ልጆቼም በተመጣጣኝ ዋጋ በጣም ብዙ ትምህርት ነው የምሰጠው እና ልጆቼም በየ15 ቀኑና 2 ወር ምናምን አንዳንድ ጊዜ እያመጣው እዚህ ነው ማዝናናቸው።
ልጆቹ ቲያትር ሲያዩ ከልጆቹ ጎን ለጎን ደግሞ ወላጆችም ቁጭ ብላችሁ ስታዩ ነበርና ከመድረክ የተነሱ ሀሳቦችና በቲያትር ቤቱ ሲታይ የነበረው ቲያትር ህጻናቶቹን ይመጥናሉ፣ ያዝናኝ አስደሳች ነበረው የሚለውም በወላጆች እይታ የልጆቻችሁን ቲያትር ገምግሙት እስኪ።
በመሰረቱ አመቱ ሙሉ ጥሩ ጥሩ ቲያትሮች ነው የሚታዩት። በዛ ላይ የተለያዩ ትምህርት ሰጪዎች ከዚህ ከ2 ወርና 3 ወር በፊት ገብተን ነበርና ያኔ ያየነው እንትን ጥሩ ትምህርት የሚሰጥ የትና የት የሚል ርዕስ ያለውና ልጆች እዛ ሄደው እውቀትን ፈልገው እንዴት ራሳቸውን ሙሉ እንደሚያደርጉ ነበረ። ዛሬ ደግሞ ኪሩቤልና ሱራፌልን ለልጆቻችን ጥሩ ትምህርት የሚሰጥ ነገር ስላየን በጣም ነው የተደሰትኩት እኔ በውስጤ።
በጣም ደስ ይላል። እንግዲህ ተመልካቾቻችን በቀጥታ ስርጭት 4 ኪሎ አካባቢ ህጻናትና ወጣቶች ቲያትር ቤት ተገኝተን ቲያትር አይተው ሲወጡ ሲበተኑ ነው የደረስነው። እንደ አጋጣሚ እኛም ልናሳያችሁ ሀሳብ ነበረን እየታየ ያለውን። በፊት ህጻናትና ወጣቶች ቲያትር ቤት በፊት በጣም ብዙ ነገር እንዳለ እናቅ ነበር። አሁን ላይ ምን ያህል ነበር የሚለውን ግን አናቅም ነበር። ነገር ግን አሁንም ቲያትር እንዳልተቋረጠ፣ አሁንም የህፃናት መጫወቻዎች፣ መዝናኛዎች፣ መደሰቻዎች እንዳሉበት አይተናል። ልጆችና ወላጆች ደግሞ ልጆቻችሁን ለማዝናናት ራሳችሁን ለማዝናናት ስታስቡ እንዲህ እየተዝናኑ ትምህርትን ከሚቀስሙበት ስፍራ ብትገኙ እሁዳችሁን እንዲሁም እረፍታችሁን ያማረና ውብ ታረጋላችሁ ብዬ አስባለሁ።